ያከብሯታል ሰንበትን።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ ዘለዓለም ሥላሴ። የተከበራችሁ ክቡራንና ክቡራት በመላው ዓለም ያላችሁ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን እምነት ተከታዮች ምእመናንና ምእመናት፣ እስከ ሞት ድረስ በወደደንና ባፈቀረን በቅዱስ አምላካችን ፍጹም ሰላም እንደምን ከረማችሁ? እንደምን ሰነበታችሁ? እንደምን ቆያችሁ? ልዑለ ባሕርይ የሆነ ቅዱስ አምላካችን ጊዜውን ሁሉ መጥኖ አስተካክሎ እኩሉን ሥጋዊ ሥራ ሰርተን ለሥጋችን ምግበ ሥጋን እንድናዘጋጅበት፣ ጥቂቱን ደግሞ ቀንሶ ከዚያ ላይ ምግበ ነፍስ ቃለ እግዚአብሔርን እንድንማማርበት ያዘጋጀልን የሁላችን አምላክ እግዚአብሔር ክብር ምስጋና ይድረሰው። እግዚአብሔር አምላክ እንደፈቀደልን በሱ ቸርነት በዚህ ሰዓት የምንማማርበት የትምህርታችን ርዕስ የሚሆነው ቃል ተሰምአ በራማ ግዕዝ ሲሆን በራማ ቃል ተሰማ በሚል ኃይለ ቃል ወይም ርዕስ መነሻነት ይሆናል። ይህ ለጊዜው መነሻው በማቴዎስ ወንጌል ምዕራፍ 2 ቁጥር 17 ላይ ያለ ሲሆን ይህንን ቃል የቀሰቀሰውና ይህንን ቃል ቅዱስ ማቴዎስ እንዲጽፈው ያነሳሳው ታላቁ የክፋት አርበኛ ሄሮድስ በጌታችን በኢየሱስ ክርስቶስ ልደት ምክንያት ተነሳሽነት በቤተልሔም አውራጃ ያሉ ሕፃናትን ሲያስፈጅ ቃል መከራው እጅግ ጸንቶ ነበርና ሕፃናቱ ሲታረዱ ነፍሳቸው እስከሚወጣ ዋይ ዋይ ይላሉ። ደማቸው በሜዳ ላይ እንደ ጎርፍ ይፈስ ነበረ። የሕፃናቱ ወላጅ እናትና አባቶች ቤተሰቦች በዋይታ አካባቢውን አነዋውፀውት ነበረ። ይህ ቃል፣ ይህ ደም፣ ይህ ልቅሶ፣ ይህ ጩኸት ቅድመ እግዚአብሔር ደርሶ ይታዘብ ነበርና እግዚአብሔር የእግዚአብሔርን ጆሮ በቃ በሰቆቃ የሚያነሳሳ እጁን ለመዓት እንዲዘረጋ የሚያደርግ ነበርና ቅዱስ ማቴዎስ ይህንን መነሻ በማድረግ ቃል ተሰምአ በራማ ተብሎ በነቢዩ በኤርምያስ የተነገረው ይደርስ ይፈጸም ዘንድ ዋይታ በዛ ብሎ የተናገረው ቅዱስ ማቴዎስ ይህንን በማቴዎስ ወንጌል ምዕራፍ 2 ቁጥር 17 ላይ የጻፈው መከራን ከመከራ ጋር ለማገናኘት ነው። ደስታን ከደስታ ጋር፣ መከራን ከመከራ ጋር፣ ልቅሶን ከልቅሶ ጋር ማገናኘትና ማመሳጠር ለቤተ ክርስቲያናችን መጻሕፍት ልማድ ስለሆነ ነው ብሎ ነቢዩ ኤርምያስ እንደተናገረ ደረሰ ተፈጸመ ብሎ ወደኋላ ሌላ ምስጢር ያመጣል ማለት ነው። በነቢይ ታላቁ ነቢይ ቅዱስ ኤርምያስ ምን ብሎ ተናግሮ ነበር ስንል በዚህ በትንቢተ ኤርምያስ ምዕራፍ 31 ቁጥር 15 ላይ በዚያን ዘመን እግዚአብሔር እንዲህ አለ፣ ዋይታና የልቅሶ ድምፅ በራማ ተሰማ። የዋይታና የልቅሶ ድምፅ በራማ ተሰማ። ራሔልም ስለ ልጆቿ እጅግ እየጮኸች አለቀሰች። ልጆቿ ከእሷ ጋር የሉምና መጽናናትንም እምቢ አለች ብሎ ነቢዩ ኤርምያስ ጽፏል። ይህንን መከራ ወደ ሐዲሱ በማንሸራተት በዘመነ ሐዲስ በክርስቶስ ልደት ጊዜ የነበረውን የሕፃናት መከራ ደግሞ ከዚያኛውም ጋር እኮ እንዲህ ነበረ ብሎ ቅዱስ ማቴዎስ ደግሞ ወደዚህ አንሸራቶ አምጥቶ በኤርምያስ ጊዜ እንዲህ የተባለው ዛሬም ደረሰ ተፈጸመ አለ።
ራሔል ስለምን ነበር ያለቀሰችው ብለን ታሪኩን እዚህ ጋር ሰፋ አድርገን ለማየት፣ በዚያን ዘመን በረሃብ ምክንያት እስራኤላውያን ወደ ግብፅ ተሰደው ነበረ። ወደ ግብፅ ተሰደው ነበረ። የተሰደዱበትም ምክንያት የታላቁ ሰው የአብርሃም ልጅ የይስሐቅ ልጅ የሆነው ያዕቆብ በነበረበት ዘመን ነው። የያዕቆብ ልጆች ከሮቤል ጀምሮ እስከ ብንያም ያሉት ሲቆጠሩ 12 ይሆናሉ። ከ12ቱ አንዱ ቅዱስ ዮሴፍ ነው። ይህንን ዮሴፍን ብዙ ሕልም የሚያይ፣ አባቱ ደግሞ እናቱ ራሔል የምትባል ነበረች። እናቱን ስለሚወዳትና እናቱም ስለሞተችበት፣ ሚስቱ ማለት ነው፣ ተወዳጅ ሚስቱ ስለሞተች የእሷን ልጅ ይህንን ዮሴፍን ከልጆቹ ሁሉ አብልጦ የወደው ነበረ። ከእነሱ የተለየ ልብስም ያለብሰው ነበር ይላል ታሪኩ። ከዚያም እሱ ደግሞ ብዙ ራእይ ያይ ነበረ። ራእዩ ሲፈታ ደግሞ ንጉሥ እንደሚሆን ነበረ የተፈታለትና በዚህ ምክንያት 10 ወንድሞቹ ከታናሽ ወንድሙ ከብንያም በቀር ያሉት ይቀኑበት ነበረ። ቅናት በዚያም ዘመን ነበረ ማለት ነው። የክፋት ቅናት ተመቅኝተው ተቀንተው ወንድማቸውን ለማግደል እስከ ማሴር ወንድማማቾቹ በወንድማቸው ላይ ክፉ ምክር ይመክሩ ነበረ። ከዕለታት አንድ ቀን አመች ጊዜ ለነሱ ስንቅ ይዞ እንዲሄድ አባቱ ያዕቆብ ወደ በግ መጠበቂያ እረኝነት ቦታ ሲልከው፣ ዛሬ ወንድማችንን ባለ ሕልሙን የምንገድልበት ጊዜ የተመቻቸ ሆኖ ገጠመን። እንግዲህ ዛሬ እንገድለዋለን፣ እስኪ ከሞተ በኋላ የእሱ ሕልም ሲፈጸም እናያለን ተባብለው ገና ከወዲሁ ብቅ ሲል እሱ ለእነሱ ስንቅ ይዞ ሲመጣ እነሱ ደግሞ ሞት ደግሰው ጠበቁት ማለት ነው። እንግዲህ ጌታችን ኢየሱስ ክርስቶስ ዘይሴሰይ እክልየ አንሥአ ሰኮናሁ ላዕሌየ ብሎ ነቢዩ ዳዊት እንደተናገረ የቤቴን እህል የእጄን እንጀራ የሚበላ እኔን ለመርገጥ እኔን ለመግደል በእኔ ላይ እግሩን አነሳብኝ ብሎ ነቢዩ ዳዊት ነው የተናገረው ስለ እግዚአብሔር ብሎ ማለት ነው። ዮሴፍም እንጀራ ይዞላቸው ቢመጣ እሱን ለመግደል ተነሳሱ። ተመካክረውም ቅዱስ ዮሴፍን ሊገድሉ ይዘውት ልብሱን ያችን ከነሱ የተለየች ልብስ ህብር የወርቅ ህብር ያለባትን ልብስ ቀደው አውልቀው ራቁቱን ከወዲያ ከወዲህ አንዱ በጥፊ አንዱ በእርግጫ አንዱ በጡጫ የገዛ ወንድማቸውን ከግራና ከቀኝ ትንፋሽ እስከሚያጥረው ድረስ ደበደቡት ይላል። እንግዲህ ቅዱስ ዮሴፍ የጌታችን የኢየሱስ ክርስቶስ ምሳሌ ነው። አይሁድ በዕለተ ሐሙስ ለዕለተ ዓርብ ሌሊት ጌታችንን ኢየሱስ ክርስቶስን እያንገላቱ በድንጋይ ጥፊ፣ በጡጫ፣ በእርግጫ ይመቱት ነበረ። በዱላም ሲደበድቡት ነበር ያደሩት። ዮሴፍ መከረኛ ነውና በመከራ ዓለምን ያዳነ የክርስቶስ ምሳሌ ሆነ። ለዚህ ምሳሌ ያደረገው አምላካችን እግዚአብሔር ክብር ምስጋና ይድረሰው። ለጥሩ ምሳሌ መሆን መታደል ነው። ከዛ በኋላ ሮቤል ታላቅ ወንድማቸው ሊገሉት ሲሆን ተዉት፣ ገለነው ምንም አንጠቀም፣ እዛ ጉድጓድ ውስጥ እንጣለው ብሎ በአንድ ጉድጓድ ውስጥ እንዲጣል አደረገ። ውሃ የሌለው ደረቅ ጉድጓድ ውስጥ ጥለውት ከጥቂት ጊዜ በኋላ ነጋዴያን ወደ ግብፅ የሚወርዱ ሲመጡ ዮሴፍን ለምን አንሸጠውም አለ። ከነዛ ከ10ሩ ወንድሞች አንዱ ይሁዳ የሚባለው ብንሸጠው ይሻላል፣ ቢሞት ምን እናገኛለን ብሎ በ20 ብር ለግብፃውያን ሸጠውታል ዮሴፍን ማለት ነው። ወደ ግብፅ ወርዶ እርሱ እግዚአብሔር ከሱ ጋር ነበርና በግብፅም ጲጥፋራ በሚባለው ሰው ቤት ለአንድ 3 ዓመት ሲያገለግል ቆይቷል። ከዚያም ደግሞ ሚስቱ በዝሙት ተመኝታው እኔ ንጽሕናዬን አላፈርስም ስላለ እሷም ደግሞ ተመቅኝታ ወደ እስር ቤት አስጥላዋለች። በእስር ቤት እያለ ብዙ ታምራት አድርጓል። ለምን? እግዚአብሔር ከሱ ጋር ስላለ ማለት ነው። እውነትን የያዘ ሰው ሰዎች ቢገፉትም እግዚአብሔር ከሱ ጋር ስለሆነ አይወድቅም። እግዚአብሔር በሱ ላይ ሊያደርግ ያሰበውን ገቢረ ተአምራት ሁሉ ማንም ማስቀረት አይችልም።
በዚህ ግፍ ምክንያት ነው እስራኤላውያን እነዛ እስራኤል ማለት አባታቸው ያዕቆብ ነው፣ የያዕቆብ ስም ነው። ከዚህ በኋላ ስም እስራኤል ይባል ብሎ እግዚአብሔር ነው የቀየረለት ያዕቆብ የሚለውን ስም ማለት ነው። የእሱ ልጆች ይህ ግፍ አለና ወንድማቸውን ሸጠው ስለሰደዱት በዛው መንገድ ይሄዱ ዘንድ እግዚአብሔር ፈርዶባቸው በረሃብ ምክንያት ወደ ግብፅ ተሰደዋል ማለት ነው። ለጊዜው ወንድማቸው ስለነበረ ተድላ ደስታ ነበረ። በእስራኤል ረሃብ ሆኖ በግብፅ ደግሞ ዮሴፍ እግዚአብሔር በገለጸለት ጥበብ ፈርዖን ከኔ በቀጥለህ ንገስ ብሎት አንግሶት በጥበብ የነገሰ ሰው ሆነ። ወንድማቸው የተሸጠው፣ የተገፋው፣ የተሰደደው ወንድማቸው ዮሴፍ በግብፅ ነገሰ። እነሱ ቢሸጡትም በሕልም እግዚአብሔር የገለጸለትን ነገር ማስቀረት አልቻሉም ማለት ነው። በዛ እሱ ነግሶ እያስተዳደረ እያለ ነው ወንድሞቹ የተቀዳደ ልብስ ለብሰው አቅማዳ ይዘው አህያ ይዘው ባገኙት ቦታ እየለመኑ ውሃ ጠጡን ቁራሽ አጉርሱን እያሉ ብዙ መንገድ መጥተው እዛ ፈርዖን ቤተ መንግስት ስንዴ አለ ተብሎ ለመሸመት የሄዱት። እሱም አውቆ እኔን ከገደል እንደጣላችሁኝ ከገደል ልጣላችሁ ሳይል፣ እንደሸጣችሁኝ እንደደበደባችሁኝ አሁን ላስደብድባችሁ ሳይል መብት ነበረው፣ አቅም ነበረው። ሰራዊት አዞ ማስደብደብ ይችል ነበረ። እየተቀባበሉ የደበደቡትን ወንድሞቹን እሱ ግን እንባቸውን አብሶ ምግብ ነው ያቀረበላቸው። ልብሳቸውን ቀይሮ አዲስ ግምጃ ነው ያለበሳቸው። ጫማቸው በመንገድ ያለቀውን ጥሩ ጫማ ነው ገዝቶ የሰጣቸው። ጌታችን ኢየሱስ ክርስቶስም ለገዳዮቹ ለሰቃዮቹ እንደዚሁ ነው እንደ ዮሴፍ ርኅራኄ ያደረገላቸው። የሚገድሉትን፣ የሚወግሩትን፣ የሚሰቅሉትን አባት ሆይ የሚሰሩትን አያውቁምና ይቅር በላቸው እያለ ዮሴፍን ምሳሌ ያደረገ ኢየሱስ ክርስቶስም እንዲሁ ነው መከራን የተቀበለው። ግን ያቺ እጃቸው በግብፅ በረሃብ ምክንያት ግብፅ ወርደው መከራ እንዲቀምሱ አድርጓቸው 430 ዘመን በግብፅ ቆይተዋል። ዮሴፍም ሞተ። ለጊዜውም ከሱ ጋር የእሱ ወንድሞች የመጡት የያዕቆብ ልጆች ጠቅላላ እዛው ሞቱ፣ እዛው ተቀበሩ። ኋላ ግን ውለታውን የዮሴፍን ውለታ የሚያውቅ ዮሴፍም አለ፣ ፈርዖንም አለፈ፣ ሌላ ፈርዖን ነገሰ። እነሱ ስደተኛነታቸው እንጂ ባለውለታ መሆናቸው ተረሳ። ሌላ ንጉሥ መጣ፣ እግዚአብሔርን የማያውቅ መጣ፣ ሌላ ፈርዖን መጣ፣ አንገላታቸው። እንዲያውም የእስራኤል ሰራዊት በዝቷል፣ በእኛ ላይ ሊነሱብን ይችላሉ። ስለዚህ አዋላጆቹ ወንድ ሲወለድ የዕብራውያን ሴቶች ወንድ ሲወልዱ አስቀድማችሁ ግደሏቸው፣ ሴቶቹን ግን ለአገልግሎት እንጠቀምባቸዋለን፣ እነሱ ለጦርነት ኃይል የላቸውም ብሎ ንጉሡ አዞ ወንድ ወንዶቹ ይገደሉ ነበረ። የሚያሳዝን ግፍ ደረሰባቸው። ግፍ በግፍ ሳይመለስ አይቀርም። እንግዲህ የአባቶች የነሱ ግፍ ለልጅ ልጃቸው ወርዶ እስከ 430 ዓመት ድረስ መከራ መጣ። አዎ፣ ግን አዋላጆቹ ግብፃውያን ከነገስታቱ ይልቅ አዛኞች ሆነው እያሳዘኗቸው የግብፃውያንን ወንዶች አይገሉም ነበር። ለምን አልገደላችሁም? ለምን ሲያሳድጉ ዝም አላችሁ? ብሎ ንጉሱ ፈርዖን ጠርቶ ሲጠይቃቸው እኛ ያዋለድናቸውን ሁሉ ገለናል፣ ነገር ግን እነዚህ ዕብራውያን እንደ ግብፃውያን ደካሞች ልፍስፍሶች አይደሉም። ጠንካራ ስለሆኑ ወደ ማዋለጃው ቤት ሳይመጡ ራሳቸው እርስ በርሳቸው ስለሚዋለዱ ነው። ከዛ ያመለጡ ሆነው ነው እንጂ እኛማ ያገኘነው ገለናል እያሉ ርኅራኄ እያደረጉ አዋላጆቹ ነርሶቹ ያተርፏቸው ነበረ። ሙሴም በዚህ አጋጣሚ ከነሱ መካከል ተርፎ ነው በኋላ እስራኤላውያንን ከግብፅ ለማውጣት እግዚአብሔር የመረጠው። ታዲያ በዚህ ጊዜ ይቺ ራሔል የምትባል የአንድ ሰው ሮቤል የሚባል ሰው ሚስት ነበረች። እሱ ሞቶ ነበረ። ወንዶቹን ጭቃ ያስረግጧቸው ነበርና ይቺ ሚስትየዋ ባሏ ቢሞትም በእሱ ፋንታ ገብታ ትርገጥ ተብላ ወደ ጡብ ጭቃ እያስረገጡ ጡብ እያሰሩ ሕንፃ ያሰሯቸው ነበርን። ራምሴና ጋምሴ የሚባሉ ታላላቅ ሕንፃዎችን የሰሩት እሊህ መከረኞች እስራኤላውያን ናቸው። በግብፅ በስደት በዚህ በ400 ዘመን ውስጥ እያሉ ማለት ነው። ታዲያ በዚህ ጊዜ ራሔል ገብተሽ እርገጭ ስትባል ጽንስ ነበረ በማህፀኗ፣ ያውም 9 ወሩ የሞላ ለመውለድ የደረሰች ድርስ ነፍሰ ጡር ነበረች ራሔል የምትባለው ሴት። ግቢ አላት። ያ ግብፃዊ እየገፈተረ ወደ ጭቃ ረገጣው ውስጥ፣ ጭቃው የሚረገጠው እስከ ጉልበት እስከ ታፋ የሚደርስ ነው። ያንን ደግሞ ተሸከሙና ጡብ ሰርታችሁ ተኩሳችሁ ደርድሩ ይባላሉ። እንዳሁኑ እንደ ብሎኬት ማለት ነው። በዚያን ሰዓት ጭቃውን እየረገጠች ጭድ እየጨመሩ ሲረገጥ ምጤ መጣ። እባክህ ጌታዬ እዚህ ወደ ዳር ሄድ ብዬ ወልጄ ተመልሼ ልርገጥ አንዴ ፍቀድልኝ አለችው። እንዲህ አይነት ነገር የለም፣ እዚሁ ውለጂው እንጂ ወደ ዳር የመውጫ ሰዓት የለሽም ላንቺ፣ እርገጭ ብሎ እንደውም ከኋላ አንድ ጊዜ በዱላ መታት ይላል። በዚህ ምት በእርግጫም ቢሉ በዱላ ሲመታት ድርስ ነፍሰ ጡር ስለነበረች ምጧ መጥቶ ስለነበረ ሁለት መንታ ልጆች እገሌ ተብሎ ስም ያልወጣላቸው የራሔል ሁለት ሕፃናት እየተፈተለኩ በቁሟ ወልቀው ወልቀው ከጭቃው ላይ ወደቁ። በጣም የሚያሳዝን እኮ ነው። በጣም የሚያሳዝን መከራ እኮ ነው። በዚህን ሰዓት ራሔል ደንግጣ ስትቆም ምን ቆመሽ ታያለሽ? ከፊትሽ የወደቁትን ሕፃን አዝነሽ ነው? ሂጂ በላዩ ላይ የሰው ደም ሕንፃውን እንዲያውም ያጠብቀዋል እንጂ ምን ይለዋል ብለሽ ነው ብሎ ይባስ ደግሞ ገፍትሮ አሁንም ልጆቿን እንድትረግጥ አደረጋት። በዚህን ሰዓት ነው ኢሃሎኑ በዝ ሰማይ እግዚአብሔር አዶናይ፣ ሁሉን ማድረግ የሚችል፣ ታሪክን በታሪክ መቀየር መለወጥ የሚችል፣ መከራን ገፎ ደስታን ማጎናጸፍ የሚችል እግዚአብሔር በእኛ በእስራኤላውያን ሰማይ ብቻ ነበር የነበረው? በዚህ ሰማይ እሱ የለም እንዴ ሁሉን የሚችል እግዚአብሔር ብላ አልቅሳ እንባዋን በጥርኙ አድርጋ እንዲህ ብትረጨው መንበረ ጸባዖት ደረሰ በጥበብ እግዚአብሔር ይላል። የዚያች ሴት እንባ እውነት የሚያስለቅስ ነው። እንዲህ አይነት ግፍ ወልዳ ልጆቿን እንድትረግጥ የሚያስደርግ እንዲያው በቁሙ ራሱ ዲያብሎስ እንኳን ይህንን አይሰራም። እንግዲህ እሱ ያደረባቸው ሰዎች ከሱ ብሰው ይሄንን ሰሩ። ምን አይሰራም? እሱማ ኃጢአትን ሸልጎ የማይሰራ ርጉም ነው። ሕፃናት ደማቸው ሲፈስ አንገታቸው ተቀልቶ ጭንቅላታቸው በሜዳ ላይ እንደ ኳስ ሲንከባለል እያየ ሲሳለቅ የነበረ ዲያብሎስማ ምን ኃጢአት ይገደዋል? ሁሉንም ይሰራል እንጂ። ታዲያ በዚህን ሰዓት የራሔል እንባ ጽርሐ አርያም ደርሶ ተሰማ ቃል በራማ። ያቺ የራሔል የመጨረሻ የመከራ መጨረሻ እንባና ጩኸት ቅድመ እግዚአብሔር ደርሳ መንበረ ሥላሴን አንኳኳች ይላል። በዚህን ሰዓት እግዚአብሔር ግፉ በዛ፣ በፈርዖን ላይ እጅግ ግፍ አበዛባቸው ግብፃውያንን እስራኤላውያንን፣ ምንም አይምሮ የለውም ብሎ ሙሴን አስነስቶ በብዙ ተአምራት በመጨረሻ በሞተ በኩር እና በመጨረሻው ደግሞ በስጥመት ግብፃውያንን አጥፍቶ የዚችን ሴት ቤተሰቦች ከግብፅ ወደ ሀገራቸው ወደ እስራኤል እንዲመለሱ አድርጓል። አምላካችን እግዚአብሔር ክብር ምስጋና ይድረሰው። ዛሬም ቅዱስ ማቴዎስ የዚችን የራሔልን ጩኸትና ልቅሶ ከኦሪቱ አንሸራቶ በዘመነ ሐዲስ ለነበሩት መከራ ማጣቀሻ አድርጎ እንዳመጣው እኛ ደግሞ ከሱ ወደዚህ አንሸራተን ወደ እኛ ዘመን ስናመጣው ለእኛ የሚነገር ሆኖ አገኘ ነው። ወገኖች ምእመናን፣ በዛሬው ሰዓት እንደ ራሔል ሀገራችን ኢትዮጵያ ራሔል እያለቀሰች ነው። ያቺ ራሔል መጽናናትን እምቢ አለች፣ ልጆቿ ልጆች አልሆኗትምና አለ። ለምን? አልቀዋልና። አሁንም ኢትዮጵያ መጽናናትን አቃታት።
ልጆቿ ልጆች ሊሆኗት አልቻሉ። በየበረሃው ወንድምና ወንድም፣ አዎ እነዛ የዮሴፍ ወንድሞች በወንድማቸው ላይ እንደጨከኑ ዛሬ የኢትዮጵያ ወንድሞች በወንድማቸው ላይ ጨክነው እኩሉ ካራ እያነሳ ያርደዋል። እኩሉ መሳሪያ፣ ዘመናዊ መሳሪያ እያነሳ በደረቱ ላይ ይተኩሳል። ሌላው ቤቱን ያቃጥላል። በተገኘው ነገር ሁሉ ሕይወት ይጠፋል። ኢትዮጵያ ራሔልን ሆና ዛሬ እንባዋን እየሰፈረች ወደ እግዚአብሔር እየረጨች ነው። እስኪ የራሔል አምላክ የራሔልን እንባ ተሰምአ በራማ፣ በእኔ ዘንድ በሰማይ ተሰማ ያለ የራሔልን እንባ የሰማ አምላካችን እግዚአብሔር እኛንም ቢሰማን እንደ ራሔል ልጆቻችሁ የታረዱባችሁ፣ እንደ ራሔል ልጆቻችሁ ወጥተው የቀሩ እናቶች እባካችሁ ለኢትዮጵያ ለራሔል ለእናታችን ዛሬ የምናልቅስላት። ብዙ ራሔሎች አላችሁ በኢትዮጵያ ልጆቻችሁን ያጣችሁ። እሷስ ገና ወልዳ ምን አይነት አፍንጫ፣ ምን አይነት ገጽታ፣ ምን አይነት ፈገግታ እንዳላቸው ያላየቻቸውን፣ ያላወቀቻቸውን፣ በከንፈሯ ያልሳማቻቸውን፣ በክንዷ ያልታቀፈቻቸውን ልጆች ለ9 ወር ከ5 ቀን ግን በማኅፀኗ የመገበቻቸውን የተሸከመቻቸውን ልጆች ነው ያጣችሁ። የዛሬዎቹ ኢትዮጵያውያን ራሔሎች ግን የሳማችኋቸውን ልጆቻችሁን ታቅፋችሁ ፈገግታቸውን ስትመገቡት የነበረው ልጆቻችሁን ከኮልታፋ አንደበታቸው እስከ ርቱዕ የትምህርት እውቀታቸው ድረስ ያጣጣማችሁትን የልጆቻችሁን ፍቅር ነው እኮ ያጣችሁት፣ የተነጠቃችሁት ወገኖች። በተለያየ መንገድ ግማሹ በስደት እንደ ግብፃውያን እንደ እስራኤላውያን ወደ እንጀራ ፍለጋ ሲሰደዱ በበረሃ ያጣችኋቸው፣ አዎ መሄዳቸውን አይታችሁ ሞታቸውን መመለሳቸውን ሳታዩ ሞታቸውን የሰማችሁ ራሔሎች፣ እስኪ እግዚአብሔር እንደው ኢትዮጵያን ቢታረቀን እባክህ ይቅር በለን እያላችሁ እንባችሁን እርጩ። እግዚአብሔር የሰዎችን እንባ ሰፍሮ ይቀበላል። ለራሔል ይህንን እንባዋን ካየ በኋላ ይህንን መራራ ልቅሶዋን በዓይኗ ሙሉ እንደ እንባ ሳይሆን እንደ ገደል ላይ ምንጭ ይፈስ የነበረውን እንባዋን በእጇ ሰፍራ የወረወረችለትን ያቀረበችለትን የእንባ መስዋዕት ተቀብሎ ግብፃውያንን አስማርኮ የግብፃውያንን ሀብት እዛ ያፈሩትን ሀብት ማርከው እስራኤላውያንን ወደ ቦታቸው መልሷቸዋል። ዛሬ ኢትዮጵያ ራሔል የምታለቅሰውን የኢትዮጵያ ራሔሎች የሚያለቅሱትን እንባ ሰፍሮ በፊቱ ተቀብሎ ለራሔል የተናገረውን መልስ ለእኛም ይንገረን። ለራሔል እንዲህ ነው ያላት። ከዛ በኋላ አንቺ ራሔል ከአንደበትሽ ልቅሶን ከዓይንሽ እንባን አቁሚ፣ ይህ ለዋጋ ሆኖ ተቆጥሮልሻልና ነው ያላት ራሔልን። ደስ የሚያሰኝ መልስ ነው የሰጣት። ከአንደበትሽ ከቃልሽ የልቅሶን ጉርጉሮን በቃ እኔ አይቼልሻለሁ አሁን አላት መከራዋን። ከዓይንሽ የሚወርደው እንባ አሁን በቃ ግቺው። ይህ እንባሽና ልቅሶሽ የልጆችሽ መስዋዕትነት ወደ እኔ ቀርቦ ዋጋ ሆኖሻል። ሕዝቡን ሁሉ ወደ ርስታቸው ወደ ሀገራቸው የሚመልስ መንገድ ከፋች ሆነ፣ እንደ ዶዘር የሚጠርግ ሆነ። እኔ ባንቺ እንባ ምክንያት መንገዱን ከፍቻለሁ። እንኳን ተራውን የየብስ መንገድ አይደለም ባህሩንም ከፍዬ ላሻግር እንባሽን ተቀብያለሁ ብሎ ተደርጎ የማያውቀውን አሁንም ሊደረግ የማይችለውን የኤርትራን ባህር በዱላ ተከፍሎ እንዲሻገር ያደረገው የራሔል እንባ ነው። የአንድ ሴት እንባ ከዚያ በፊት አልተለቀሰም ማለት አይደለም። የሁሉንም አሳራጊ ካህን ሆኖ የእንባ አሳራጊ ካህን ሆኖ ያሳረገው የመጨረሻው የእስራኤላውያን እንባ የተገታውና በእግዚአብሔር ዘንድ ዋጋ አግኝቶ ወደ ሀገራቸው ለመመለስ ዋጋ ሆኗል ያላት የራሔልን ነው፣ መከራዋ የጸና ስለሆነ። ዛሬም ኢትዮጵያ ሀገራችን ራሔልን እግዚአብሔር የሁላችንንም እንባ ልጅ የሞተበትም አልቅሷል። ልጅ የገደለ የገዳይም ልጅ አልቅሷል።
ቤተሰብ ያልሆነ የለም። ምክንያቱም ይሄ ልጅ የገደለው ያኛውን ልጅ ሲገለው ሁለቱ ቤተ ዘመዶች ስለሆኑ፣ በዚህ ምክንያት ኢትዮጵያ እያለቀሰች ነው። በዚህ ምክንያት ቤተ ክርስቲያን እያለቀሰች ነው። ቤተ ክርስቲያን ብዙ ልጆቿን በደጇ በክርስቶስ ጊዜ እንደነበሩ ሕፃናት ደማቸውን አፍሰው አንገታቸውን ቀልተው ጭንቅላታቸውን እንደ ኳስ ሲንከባለል አይታለች። ይህንን ያየች ቤተ ክርስቲያን ራሔል ዛሬ እንባዋን እየሰፈረች ወደ እግዚአብሔር እየረጨች ነው። እስኪ እንደ ግብፃዊ እንደ እስራኤላውያን የምንሻገርበትን ባህሩን የመከራ ባህሩን ከፍሎ የምንሻገርበትን ጊዜ ቅርብ ያደርግልን አምላካችን እግዚአብሔር። ወገኖቼ በቤታችሁ ዛሬ ደስታ የለም። ምናልባት ከዚህ መከራ ተፈናጥራችሁ ያልደረሰባችሁ፣ ፍንጣሪውም ያልደረሰባችሁ፣ ደርሶባችሁም ያልቆጠቆጣችሁ ያልተሰማችሁ፣ አንዳንድ ጊዜ ባለማወቅ ዛሬም የምትጨፍሩ ትኖሩ ይሆናል እኮ። ተዉ። እንደ ፈርዖን ስጥመት አለ። በእስራኤላውያን ሞት ፈርዖናውያን ግብፃውያን ይስቁ ነበረ። ነገር ግን በኋላ እስራኤላውያን የኤርትራን ባህር ሲሻገሩ እነሱ ደግሞ በኤርትራ ባህር ተቀብረው ተለቅሶባቸዋል። እናንተ ዛሬ የምትጨፍሩ ሰዎች ኢትዮጵያ ትንሣኤዋ ሲሆን የእናንተ መቃብራችሁ እንዳይሆን መጠንቀቅ ያስፈልጋል። ለኢትዮጵያ ቢቻል ለቤተ ክርስቲያን ቢቻል ማልቀስ ባይቻል ከሚያለቅሱት ጋር አብሮ መቆም ነው፣ ማስተዛዘን ነው እንጂ በዚህ ልቅሶ ሰዓት ከዳር ሆኖ መጨፈር እንደ ግብፃውያን ስጥመትን ነው የሚያመጣው። እግዚአብሔር አምላካችን ለኢትዮጵያ መጽናናትን እንደ ራሔል ይስጥልን። እግዚአብሔር አምላካችን ለቤተ ክርስቲያን እንደ ራሔል አይዞሽ ዋጋ ሆኖሻል፣ እንባሽ ይታበስ ብሎ እግዚአብሔር በጣቱ የራሔልን እንባ እንዳበሰላት ልቧን እንዳጽናናት የቤተ ክርስቲያናችንን ሐዘንና ልቅሶ ያጽናናልን። ለኢትዮጵያ ትንሣኤን ለቤተ ክርስቲያን ወደ ቀደመው ስርዓቷ መልሶ አስተካክሎ እኛም በሕይወት ይህንን የመከራ ባህር እንደ እስራኤላውያን በራሱ ጥበብ ከፍሎ አሻግሮ እዚያ ዳር ላይ ሆነን እንደ ሙሴ እህት እንደ ማርያም ሰብህዎ ለእግዚአብሔር ስቡሃ ዘተሰብሐ፣ ይህንን መከራ ያሻገረንን አምላክ ስሙ የተመሰገነ አምላክ አመስግኑት ብለን በከበሮ በዝማሬ ለማመስገን ያብቃን አምላካችን። ያችን ቀን እየናፈቃችሁ ዛሬም ሁላችሁም ከመጸለይ እንዳታስታጉሉ ወደኋላ እንዳትሉ በቤተ ክርስቲያን ስም በኢትዮጵያ ስም አደራ እላችኋለሁ። ይህንን መልእክት የምትሰሙ ምዕመናን በጠቅላላ ቃል ተሰማ በራማ፣ የራሔል የልቅሶ ቃል በራማ ተሰማ ያለ አምላካችን ዛሬም የኢትዮጵያንና የቤተ ክርስቲያንን ቃል ሰምቶ ይቅርታውን ወደ መሬት አውርዶ ያስተካክልልን። ያስተማረን የገሰጸን አምላካችን ቅዱስ እግዚአብሔር ክብር ምስጋና ይድረሰው። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር።
ያከብርዋ ለሰንበት መላእክት በሰማያት ጻድቃን በውስተ ገነት ያከብሯታል ሰንበትን መላእክት በሰማያት ጻድቃን